6 ላይ ነው የምንገኘው። ወኑእሚኑ እናምናለን፣ ቢአነ ሀዚህ ልኩቱበ እነዚህ መጽሐፍቶች ሚን ከላሚላሂ ተዓላ ዐዘ ወጀል ከአላህ ስብሓነ ወተዓላ ንግግር ናቸው ነው። ላ ሚን ከላሚ ገይሪሂ ተሌላ ንግግር አይደሉም። ተመላይካም ተሩሱሎችም ንግግር አይደለም። እንኳን ተተራ ሰው ከሰይጣን ቀርቶ የመላይካም ንግግር የነቢያቶች የሩሱሎችም ንግግር አይደለም። የራሱ የአላሁ ጀለ ወዓላ ንግግር ነው። ይሄ የወረደው ኪታብ ሁሉ ለመመሪያ ማለት ነው። ወአነ አላህ ተዓላ አላሁ ተዓላ እኮ ተከለመ ቢሃ ሐቂቀተን በእሷ በሐቂቃ ተናግሯታል። ከማሻአ እንደፈለገ አድርጎ አለል ወጅ ለዚ አራድ እሱ በፈለገው አቅጣጫ አድርጎ ተናግሮታል ነው። እና ይሄ የወረደ ኪታብ ሁሉ የአላህ ንግግር ነው። ቁርአን የአላህ ንግግር ነው። የማንም ንግግር ሳይሆን ማለት ነው። የፍጡር ንግግር አይደለም። መክሉቅ ነው አይባልም። የአላሁ ስብሓነሁ ወተዓላ ንግግር ነው። ሚን ሲፋቲሂ ነው። አንዋዑል ወሕይ የወሕይ አይነቶችን ይናገራል። ፈሚንሃ ተወሕዮች ውስጥ አልመስሙዑ ሚንሁ ተሱ የሚሰማለ ሚን ወራኢ ሒጃብ ተግርዶ ጀርባ ሁኖ የሚሰማለ ቢዱን ዋሲጦትን ያለ መላይካ አማካይነት ከማ ከለመ አላሁ ሙሳ አላህ ሙሳን እንዳናገራቸው ተክሊመን ማናገርን ቢዱን ዋሲጦትን ያለ አማካይ መሀል መላይካ ሳይኖር ተግርዶ ጀርባ አድርጎ ሙሳን ዓለይሂ ሰላም ቀጥታ አሰምቷቸዋል ንግግሩን ማለት ነው። ቃለ ተዓላ ወለማ ጃአ ሙሳ ሙሳ በመጣ ጊዜ ይላል ለሚቃቲና ለቀጠሯችን እዛ ጡር ተራራ ጡሩ ሲና ተራራ በመጣ ጊዜ ወከለመሁ ረቡሁ እና ጌታው ባናገረው ጊዜ ይላል። እንግዲህ አላሁ ጀለ ወዓላ ቀጥታ ሙሳን ዓለይሂ ሰላም አናግሯቸዋል። እሶም በዚህ በንግግሩ መስማት መርቅ ነው። ቃለ ረቢ አሪኒ አንዙር ኢለይክ አሳየኝ ጌታዬ ወደ አንተ ልመልከት አሉ። ቃለ ለን ተራኒ ወላኪን እንዙር ኢለል ጀበሊ ፈኢን እስተቀረ መካነሁ ፈሰውፈ ተራኒ የሚለውን የመለሰላቸው በዛ ሰዓት ነው ማለት ነው። ወቃለ አላህ እንደዚሁ ሙሳን ያናገራቸው ለመሆኑ ብሏል። ቃለ ያ ሙሳ እንግዲህ አሳየኝ ብለው ማየት አልቻሉም። እንደውም ተራራውን ትንሽ ሲገለጥለት ሲንኮታኮት ፈለማ ተጀላ ረቡሁ ልልጀበሊ ጀዓለሁ ደከን ወኸረ ሙሳ ሶዒቃ። ትንሽ ገለጥ ሲል ለተራራው መጀመሪያም ያለውት አታየኝም፣ ለተራራው ገለጥለታለሁ እሱ መርጋት ተቻለ ታየኛለህ ብሏቸው ነበር። ሲገለጥለት ተንኮታኮተና ሙሳም ደንግጠው faint ወደቁና በኋላ ራሳቸውን ታስታወሱ በኋላ ምን አላቸው? يا موسى አላቸው፣ አንተ ሙሳ إني اصطفيتك على الناس እኔ ተሰዎች በላይ መርጬሃለሁ አላቸው። በምንድን? برسالاتي በምልክቶቼ መርጬሃለሁ፣ وبكلامي በእኔም ንግግር በማሰማት መርጬሃለሁ ብሎ አላሁ ጀለ ወዓላ ለሙሳ በዚሁ እንዲብቃቁና ከዚህ ያለፈ ዱንያ ላይ ልመልከት ብሎ እንዳይጠይቁ መከራቸው ማለት ነው። እና አላሁ ጀለ ወዓላ ከሚያወርዳቸው ወሕዮች ውስጥ ቀጥታ ያለማንም አማካይ የሚያናግራቸው አሉ ማለት ነው። ወከለመ አላህ ሙሳ ተክሊማ ይላል። በሌላውም አያት አላህ ሙሳም ማናገርን አናግሮታል ይላል። ወሚንሃ ከዛው ተወሕይ ውስጥ ከሚወርደው ራእይ ውስጥ ማ ዩስሚዑሁ ላሁ ተዓላ አረሱል አልመለክይ ለመላይካው መላእክተኛ የሚያሰማው ወሕይ አለ። ወየእሙሩሁ ቢተብሊግሂ ከዛ ያንን መላይካ ደግሞ አድርስ ብሎ የሚያዘው አለ። ሚንሁ ተሱ ዘንዲያ ኢለ ረሱል ልበሸሪ ወደ ሰው ልጆች መላእክተኛ አድርስ ብሎ የሚያዘው ለመላይካው የሚያሰማው ወሕይ አለ። ቃለ ተዓላ በዚህም ዙሪያ አላህ እንዲህ ይላል፣ ወማ ካነ ሊበሸሪን አዩከሊመሁ ላህ ለሰውም ልጅ አይገባም አላህ ሊያናግረው ኢላ ወሕየን በኢልሃም እንጂ ይላል፣ ልቡ ላይ በመጣል ማለት ነው። አው ሚን ወራኢ ሒጃብ ወይ ተግርዶ ውጭ እንጂ ይላል። ቅድም ሙሳ ላይ እንዳየነው ማለት ነው። አው ዩርሲለ ረሱለን ወይም መላእክተኛን ይልካል አላሁ ጀለ ዋላ ለመላእክተኛው ለመላይካው ማለት ነው። አሁን ዩርሲለ ረሱለ ማለት እሱ ነው። ወይ የመላይካ መላእክተኛ ይልካል ወሕዩን ያሲዝና فيوحي بإذنه በሱ ፍቃድ ያ መላይካ መጥቶ ለሰው መላክተኛ ወሕይ ያወርዳል፣ ራእዩን ይነግራል። ما يشاء አላህ የፈለገውን ተመመሪያ እሱ የፈለገውን፣ إنه እሱ علي ከፍ ያለና حكيم ጥበበኛ የሆነ ጌታ ነውና ይላል። እና ለነቢያቶች መመሪያ የሚመጣበት መንገድ በእነዚህ በሶስት መንገድ ነው። እንግዲህ አሁን በተጠቀሱት በዚህ አያት ላይ ማለት ነው። አንዱ ልብ ላይ ኢልሃም መጣል ነው። ልባቸው ላይ ኢልሃም ይጥልላቸዋል። ሌላው ተግርዶ ጀርባ አድርጎ ያናግራቸዋል። ሌላው ደግሞ ሶስተኛው መላይካ ልኮ ያ መላይካ አምጥቶ ይነግራቸዋል። በዚህ መልኩ ነው እንግዲህ ከአላህ ዘንድ የአላህ መመሪያዎች ወደ ሰው ልጆች መላእክተኛ ሲመጣ የነበረው፣ ተዛም ወደ እኛ የተላለፈልን ማለት ነው። ይህ ነው። ቀጥታ ግን ሌላ ተጨማሪ የጻፈለትም አለ። وكتبنا له في الألواح እንደሚለው ሙሳን ዓለይሂ ሰላም ተውራትን ጻፍ አድርጎ በሰሌዳ ላይ አድርጎ ነው ያስረከባቸውና ያንን ነው ይዘው የመጡት ألقى الألواح እንደሚለው ማለት ነው። ቀጥታ ይዘውት መጥተዋል። በዚህም መልኩ መጽሐፍቶችን መመሪያዎችን ለሰው ልጆች ያወርዳል ማለት ነው። كما أن الإيمان بما في الكتب من الشرائع، كما أن الإيمان ማመን እኮ بالكتب በመጽሐፍቶች يتضمن እንደሚያካትተው ሁሉ الإيمان ማመንን እንደሚያካትተው بكل ما فيها ውስጡ ባለው ሁሉ من الشرائع ተመመሪያዎች ውስጡ ያለውን መመሪያ ሁሉ ማመን ያስፈልጋል። እኛ ኪታብ ላይ ሲሆን ቀርተን በዝርዝር፣ እነዛ ኪታቦች ላይ በዚህ በእኛ ዘንድ የተጠቀሰ ነገር ካለ በዛ እናምንበታለን፣ አለዛ በጥቅሉ እናምናለን። وأنه كان واجبا ማመኑ ግዴታ ነው። على الأمم ይሄ ሸሪዓው በውስጡ ያለው ኪታብ፣ وأنه በውስጡ ያለው በኪታቡ ሸራዒው كان ነበረ واجبا ግዴታ ነበር ብሎ ማመን ያካትታል። على الأمم በህዝቦች ላይ ግዴታ ነበር ብሎ الذي نزلت إليهم ያ ማን الذين እነዛ ህዝቦች نزلت የወረደችላቸው የሆነ إليهم ወደ እነሱ ያ መመሪያ በእነሱ ላይ ግዴታ ነበር ብሎ ማመንን እንደሚያካትተው ሁሉ ታላህ የወረደ ነው የአላህ ንግግር ነው ብሎ ማመን አለብን ማለት ነው። الانقياد لها ለእሷ መሳብ መገተት ማለት ነው። انقياد ለእሷ መሳብ መገተት ግዴታ ሆኖባቸው ነበር ብለን ማመን ግዴታ ነው። والحكم بما فيها በውስጧ ባለውን መፍረድ ግዴታ ነው ነበረ ብለን ማመንን ያካትታል ማለት ነው። وأن هذه الكتب الكتب يصدق بعضها بعضا እርስ በርስ አንዱ ሌላውን ይወንታል የሚል ነው። وأن هذه الكتب እነዚህ መጽሐፎች يصدق بعضها بعضا ከፊሉ ከፊሉን እውነትነቱን ይገልጻል ማለት ነው። አንዱ ሌላውን ከአላህ ዘንድ የወረደ መሆኑን ያረጋግጣል። አንዱ ሌላውን አያስተባብልም። لا يكذبه ይላል ወደፊት፣ አያስተባብለውም። ለምሳሌ ተውራትን እንጅል ከአላህ የወረደ መሆኑን ያረጋግጣል። ተውራትና እንጅልን ደግሞ ቁርአን ከአላህ ዘንድ የወረደ መሆኑን ያረጋግጣል። وأن نسخ الكتب الأولى እንዲሁም የመጀመሪያው ኪታቦች መሻራቸው بعضها ከፊሏ ببعض በከፊሉ حق ሐቅ ነው ብሎ ማመንንም ያካትታል። በኪታቦች ማመን የሚለው كما نسخ بعض شرائع التوراة የተውራት መመሪያዎች ከፊሎቹ እንደተሻሩት بالإنجيل ለዒሳ በተሰጠው በኢንጅል። قال تعالى في عيسى عليه الصلاة والسلام አላህ ስለ ዒሳ ሲናገር የአላህ ሰላትና ሰላም ይውረድባቸውና ምን ይላል? ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم። በኒ እስራኤሎች ዘንድ ዒሳ ዓለይሂ ሰላም ተልከው የመጡ ጊዜና ታሏቸው ውስጥ ምን ይላል? ወደ እናንተ የተላኩ ነኝ፣ ተኔ በስተፊት ያለውን ተውራት የማረጋግጥ ሁኔ፣ ታላህ ዘንድ መውረዱን እውነት የምል ሁኔ ማለት ነው። ومصدقا لما بين يدي ተኔ በስተፊት ያለውን ማነያ من التوراة ተውራትን ማለት ነው። ሌላው ولأحل لكم አላቸው፣ ለእናንተ ልፈቅድላችሁ ነው የተላኩት بعض الذي حرم عليكم ያንን ከፊሉን በእናንተ ላይ እርም የሆነባችሁን በተውራት ይዤ በመጣሁት መመሪያ ልፈቅድላችሁ ነው፣ ሐላል ላረግላችሁ ነው የመጣሁት የተላኩት የሚለውን አንቀጽ ይመስል እርስ በርሳቸው መሻሻር ነበረ። ቁርአን ሌላውን ኪታቦች እንደሻረ ሁሉ እርስ በርሳቸው ተውራትና ኢንጅልን መሻሻር ነበር ብለን እናምናለን ማለት ነው። وكما نسخ القرآن ቁርአኑ እንደሻረው ما قبله من الكتب السماوية ተበስተፊቱ ያለውን ተሰማይ መጽሐፍቶች ቁርአን እንደሻረው ያም ተውራትና እንጂል እርስ በርሱ ይሻሻር ነበር ማለት ነው። ቅድም እንዳሳለፍ ነው። ቃለ ተዓላ አላህ እንዲህ ይላል፣ ቁርአን ያለፉትን ኪታቦች መሻሩን ሲጠቁም ሙሰዲቀን ሊማ በይነ የደየ ወአንዘለ ኢለይከ ልኪታበ ቢልሐቂ፣ ወደ አንተ በእውነት ኪታብን አውርደናል ይልና አንዘልና ኢለይከ ልኪታበ ቢልሐቅ ሙሰዲቀን ሊማ በይነ የደይ ይላል። ተበስተፊቱ ያለውን የሚወንት የሆነ እውነትነቱን የሚገልጽ የሚያረጋግጥ የሆነን ኪታብ አውርደናል። ወሙሃይሚነን ዓለይህ በሱም ላይ የሚፈርድ የሆነ በስተፊቱ ኪታብ ላይ ማለት ነው። ሰዒድ ሙሰይብና ضሐክ ወሙሃይሚነን ዓለይህ የሚለውን ሲፈስሩ አይ ቃዲየን ዓለይህ ብለው ፈስረዋልና ተጠባባቂ ባለፈው ኪታብ ላይ ፈራጅ ሁኖ አውርደነዋል ይህንን የአንተን ኪታብ ብሎ አላሁ ጀለ ወዓላ እንደተናገረው ቁርአን ተበስተፊቱ ያለውን የሰማይ ኪታቦች ሽሯል ማለት ነው። ወቃለ ተዓላ አላህ ይላል ወማ ሁወ ይህ ቁርአን አይደለም ኢላ ዚክሩን ሊልዓለሚን ለዓለሙ ማስታወሻ መመከሪያ ቢሆን እንጂ ይላል። ይሄ ማለት ይሁዳዎችም ይሁኑ ነሳሮችም ይሁኑ ባለ ተውራት ባለ እንጅሎች ከዓለም ውስጥ ሆነው ቁርአን መመሪያቸውና መመከሪያቸው ነው ማለት ነው። እነሱ ዘንድ ያለው ተሽሮ ማለት ነው። እና በዚህ መልኩ እንግዲህ በኪታብ እናምናለን። ኪታቦች እርስ በርስ አንዱ ሌላውን እውነት ይላል፣ እርስ በርስ መሻሻር አለ። ቁርአን የባለፉትን ኪታቦች ሽሯል ብለን ማለት ነው። ወልኢማኑ ቢኩቱቢላህ በአላህ ኪታቦች ማመን የጂቡ አየኩነ ኢጅማለን በጥቅሉ መሆኑ ይወጅባል። ፊማ ኡጅሚለ ጥቅልል በተደረገው ነገር በጥቅሉ ተውራት ወርዷል፣ እንጂል ወርዷል፣ ዘቡር ወርዷል ብለን እናምናለን። ወተፍሲለን ፊማ ፉሲለ የተዘረዘረ ታለ ደግሞ በዝርዝሩ እናምናለን። ወቀድ ፈሰለ ላሁ ተዓላ አላሁ ስብሓነሁ ወተዓላ አብራርቷል። አስማአ በዕድ ኩቱቢሂ ነቢያቶች ላይ ተወረደው ኪታብ የከፊሉን ዝርዝሩን ቁርአን ውስጥ ነግሮናል። ፈሰመ ላሁ ተውራተ አላህ ተውራትን ጠርቷል። አለዚ ኡንዚለ ዐላ ሙሳ ሙሳ ላይ የወረደውን ለሙሳ ተሰጥቷል ብሎ ቁርአን ላይ ገልጾታል። ወልኢንጂለ ኢንጂልንም ጠርቷል፣ ሰይሞታል። አለዚ ኡንዚለ ዐላ ዒሳ ያ ዒሳ ላይ የወረደ የሆነ። ወዘቡረ ዘቡርንም ጠርቷል፣ ስም ጠርቶ ነግሮናል። አለዚ ኡንዚለ ዐላ ዳውደ በዳውድ ላይ የወረደ የሆነ ወአተይና ዳውደ ዘቡራ ብሎ ነግሮናል። ወልቁርአነ ቁርአንንም ሰይሟል። ይሄን እኛ እጅ ላይ ያለውን አለዚ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም ያ በነቢ ሙሐመድ ላይ የወረደ የሆነ። ወዘከረ ተዓላ ሱሁፊ ኢብራሂም ወሙሳ የሙሳንና የኢብራሂምንም ሱሁፍ ጠቅሷል። ዓለይህም ጀሚዓን ሰላቱ ወሰላም የአላህ ሰላትና ሰላም በሁላቸው ላይ ይውረድናና እንዲህ ስማቸው የተዘረዘረውን በዝርዝሩ እናምናለን። ስማቸው ያልተነገረን ደግሞ በጥቅሉ አላህ ኪታቦችን ለነቢያቶች ሰጥቷል ብለን እናምናለን እንጂ በአራቱ ኪታብ እናምናለን ብቻ ብለን አናሳጥርም ማለት ነው። ትናንት እንደተነጋገር ነው። ፈኑሚኑ እናምናለን ቢሃዚህ ልኩቱቢ በእነዚህ ኪታቦች በአራቱ ዐላ ሀዘ ተፍሲል አሁን ባሳለፍነው ዝርዝር ላይ ከማ አነ ላሃ ዘከረ ኩቱበን አላህ መጽሐፍቶችን እንደጠቀሰው ከቲረን ብዙ መጽሐፎችን ኢጅማለን ጥቅልል አድርጎ ስም ሳይዘረዝር ለሚሰሚ ሚንሃ ተሷ ሳይሰይም ስም ታይጠራ ሸይአን አንድኛውንም ኪታብ በጥቅሉ እንደዘከረው ሁሉ ፈኑሚኑ ቢሃ በዛ ጥቅልል አድርጎ በነገረን እናምናለን። አይዶን ዐላ ሀዘ ልኢጅማል በዚህ ጠቅልሎ በነገረን ላይ ማለት ነው። ቃለ ተዓላ ወቁል አመንቱ ቢማ አንዘለ ላሁ ሚን ኩቱብ በል ያ ሙሐመድ ይላቸዋል። አመኛለሁ በል አላህ ባወረደው ሚን ኪታቢን ተመጽሐፍት አላህ ባወረደው በሁሉም አምናለሁ በል ብሎ በጥቅሉ እንድናምን እንዳዘዘን ሁሉ በጥቅሉ እናምናለን፣ ዝርዝሩ ያልመጣልንን ማለት ነው። ወልቁርአኑል ከሪም ይህ የተከበረው ቁርአን አለዚ አንዘለሁ ላሁ ያ ያወረደ የሆነ አላህ አላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም በነቢዩ መሐመድ ላይ ሁወ አኺሩል ኩቱብ ሰማውየቲ ተሰማይ የተወረዱ ኪታቦች ሁሉ የመጨረሻው ነው ብለን እናምናለን። ፈላ ኪታበ ባዕደሁ ተቁርአን በኋላ ሌላ መጽሐፍት አይመጣም። ኢላ የውመል ቂያማ በቁርአን ነው የሚሰራው። የሰው ልጆች መመሪያ የሆነው ኪታብ እሱ ብቻ ነው። ወሆ ናሲኹን እሱ የሚሽር ነው ሊጀሚዕ ልኩቱብ ልሙተቀዲመቲ ያለፉትን ኪታቦች ሁሉ ዓሙን ሊተቀለይኒ ለሰውም ለጅኑም የሚያካትት ነው። አልኢንሲ ወልጅን ሰቀለይን ማለት ከባዶች ማለት ነው። በምድር ላይ ወንጀል መስራት መሬትን የሚያከብዱት ከተባለው ውስጥ ሰውና ጅን ነው። ስለዚህ ሰቀለይን ተብለው ይጠራሉ። أيها الثقلان እንደሚለው ቁርአን ማለት ነው። እነማን ናቸው እነሱ? ሰውና ጅን ናቸው። እና ለሁሉም መመሪያ ማን ነው? ይሄ ቁርአን ነው። ያለፉትን ኪታቦች ሁሉ ሽሮ ማለት ነው። قال تعالى وما هو إلا ذكر للعالمين፣ እሱ ሌላ አይደለም ለዓለሙ ማስታወሻ እንጂ ይላል። በጣም አስረዘምኩባችሁ። ትንሽ ያው ቢቀረንም ነገ الإيمان برسله ጋር ቀሪውን እንጨርሰዋለንና በዚህ መልኩ በኪታቦች ማመን አለብን ማለት ነው። እንግዲህ እንዳያችሁት ይሄ የአላሁ ስብሓነ ወተዓላ ወርደው ኪታብ ሁሉም ከአላህ ንግግር ነው። የሚሰማለ በቀጥታ በተግርዶ ጀርባ አድርጎ፣ እንደዚሁም በመላይካ አማካይነት የሚልከው አለ፣ በኢልሃም የሚመጣ አለ፣ እንዲሁም ተጽፎ የተሰጠ አለ። ሌላው ደግሞ እነዚህ ኪታቦች እርስ በርሳቸው አንዱ ሌላውን አያስተባብልም፣ አንዱ ሌላውን ያረጋግጣል። እርስ በርስ ይሻሻራል። መሻሻር ሐቅ ነው። ተውራት በእንጅል የተሻረ ሁክም አለው። ولأحل لكم بعض الذي حرم عليكم እንዳለን ቁርአን ያለፉትን ኪታቦች ሽሯል። በጥቅሉ ለነቢያቶች ኪታብ ሰጥቷል ብለን እናምናለን። በዝርዝር የነገረንን ተውራትን ለሙሳ፣ እንጅልን ለዒሳ፣ ዘቡርን ለዳውድ፣ ቁርአንን ለነቢ ሰለላሁ ዐለይሂ ወሰለም